በፊት ፌቨን በ7 ዓመቷ ተደፍራ ተገደለች። ዛሬ ደግሞ ሲምቦ በ8 ዓመቷ ተደፍራ እንዲሁም ደግሞ በገመድ ሰቅሎ ነው የገደላት ማለት ነው።
ከዚህ በፊት ለሄቨን ድምፅ ስንሆን ስንጮህ ነበረ። ተገቢ የሆነ ተመጣጣኝ የሆነ ዋጋ ይሰጠው ለዚህ ሰውዬ፣ ትምህርት መሆን የሚችል ነገር ይሰጠው ብለን ስንጮህ ነበረ። ለምን ነበር? ይሄ ነገር እንዳይደገም ነበር።
የት ትሂድ ከቤቷ? ቤታችን ራሱ safe አይደለንም። ህፃን ልጅ ሲምቦ ብርሃኑ ትባላለች። የ8 ዓመት ህፃን።
አይደለም እኮ የተገደለችው ሲምቦ ብርሃኑ፣ እሷ የሞተችው ያኔ ነበር ቀኑ። አፏ ተጠቅጥቆ ባሸዋና ባፈር ሄቨን ኩያዋ በግፍ ስትደፈር፣ የጨቅላነት ነፍሷ ፍትህ እየጠማት ለአንድ ሳምንት ጮኸን በዋዛ ስንተዋት ያንለት ነበረ ሲምቦን ያስደፈርናት።
በአስቸኳይ አቁሙ። ለዚች ልጅ ፍትህ ፍትህ እያላችሁ ያላችሁ ሰዎች በአስቸኳይ አቁሙ። ለማን ፍትህ እንዳሰጣችሁ ነው ለዚችም ፍትህ አሰጣለሁ ብላችሁ ፍትህ ፍትህ የምትሉት?
ሰላም እንደምን ቆያችሁኝ? በአሳዛኝ ዜና ተመልሼ መጥቻለሁ። አሁንም እንደተለመደው አንዲት ጨቅላ ሕፃን ተደፍራ ተገድላ ተገኝታለች። የሚያሳዝን ዜና ነው። እስኪ ዜናውን እንከታተል።
የት ትሂድ ከቤቷ? ቤታችን ራሱ safe አይደለንም። ህፃን ልጅ ሲምቦ ብርሃኑ ትባላለች። የ8 ዓመት ህፃን፣ የአንደኛ ክፍል ተማሪ። ባሳለፍነው እሮብ ከቤቷ ወስደው ደፍረው ገለው አንጠልጥለዋታል። ቤተሰቦቿ እንደተናገሩት ከሆነ ከቤታቸው ፊት ለፊት ምግብ ቤት ነው። ብዙ ሰው ይወጣል ይገባል። እስካሁን ድረስ ተጠርጣሪው አልተያዘም። የ8 ዓመት ህፃን ልጅ። ከዚህ በፊት ስለ ሄቨን ስንጮህ ነበር። ህገ መንግስቱ መደፈሩ ግድያን ካመጣ የሞት ልክ እስራት ይላል። ለመደፈር ደግሞ እስከ 20 ዓመት ድረስ ቅጣት። ይሄ ህሊና የሌለው አውሬ እንዲያዝልን የእድሜ ልክ እስራት እንዲፈረድበት እንጠይቃለን። ፍትህ ለሲምቦ። እባካችሁ ለሲምቦ ድምፅ ሁኗት። ቪዲዮውን share አርጉ፣ ከቻላችሁ ቪዲዮ ስሩ። Comment ላይ ደግሞ ፍትህ ለሲምቦ ብላችሁ ጻፉ። Justice for ሲምቦ። ፍትህ እስክናገኝ ድረስ ዝም አንልም። ጆሽ መልስ ነኝ። ተጨማሪ መረጃ ሲኖር እነግራችኋለሁ። እስከዛው ድረስ ግን ሁላችሁም በቻላችሁት አቅም ቤተሰቦቿንም support አድርጉ። ፍትህ ደግሞ አብረን እንጠይቅ።
ፍትህ ለዚህ ህፃን። ሁላችሁም comment ላይ ፍትህ ለሲምቦ እያላችሁ comment ላይ ጻፉልኝ። ከዚህ በኋላ ሰቅለዋት ነው የሄዱት። ሰቅለዋት ማለት ነው። ምን አይነት ክፉ ጊዜ ላይ ነው የደረስነው? በፈጣሪ ስም ምን አይነት ጨካኝ ጊዜ ላይ ነው የደረስነው? በመድኃኔዓለም ስም፣ ኧረ በስመ አብ ወወልድ ወመንፈስ ቅዱስ።
ከዚህ በፊት ለሄቨን ድምፅ ስንሆን ስንጮህ ነበረ። ተገቢ የሆነ ተመጣጣኝ የሆነ ዋጋ ይሰጠው ለዚህ ሰውዬ፣ ትምህርት መሆን የሚችል ነገር ይሰጠው ብለን ስንጮህ ነበረ። ለምን ነበር? ይሄ ነገር እንዳይደገም ነበር። ይኸው ዛሬ ሁለተኛ ተደገመ በሲምቦ ላይ ማለት ነው። ሶስተኛ ደግሞ ማን እንደሆነ አናውቅም። ዛሬ ሁላችሁም ለሲምቦ ፍትህ እየጠየቃችሁ ነው። ፍትህ ያለው ግን በእናንተ በህዝቡ እጅ ነው ማለት ነው። ምክንያቱም ኢትዮጵያ ላይ ከሆነ ህግ የሚባል ፍትህ የሚባል ነገር የለም። ዛሬ ሄቨንን እንደዛ አርጓት የደፈራት ሰውዬ የመንግስት እህል ቁጭ ብሎ እየበላ ነው፣ እስር ቤት ቁጭ ብሎ ማለት ነው። ዛሬም ደግሞ ሲምቦን ደፍሮ የሰቀላት ሰውዬ ዛሬ ይያዛል፣ እስር ቤት ይገባል፣ ምግቡን ቀርጥፎ ይበላል። ጊዜው ሲደርስ ደግሞ ይወጣል ማለት ነው። እነዚህ ልጆች ግን ያለ እድሜያቸው በጨቅላ እድሜያቸው አፈርን በልተዋል። ፍትህ ያለ የኢትዮጵያ ህዝብ በእናንተ እጅ ላይ ነው። ያንን ሰውዬ ከገባበት ጉድጓድ ገብታችሁ እናንተ ናችሁ ዋጋውን መስጠት ያለባችሁ። ምክንያቱም ኢትዮጵያ ላይ ከሆነ ህግ የሚባል ፍትህ የሚባል ነገር የለም። ሶስተኛ እስኪደርስ አትጠብቁ።
በጣም ያሳዝን ነው። ምን ይባላል? ለዚህ ነበር እንግዲህ ሁላችሁም ታውቃላችሁ፣ ህፃን ሄቨን እንደዛ ግፍ ደርሶባት፣ እንደዛ በደል ደርሶባት በዛ በአሰቃቂ ሁኔታ ተደፍራ ሞታ። ለዚህ ነበረ ሁሉም ሰው ፍትህ እያለ ሲጮህ የነበረው። ግን ጉዳዩ እንዴት ተደረገ? ምን ላይ ደረሰ? ምን ላይ ደርሷል ይህ ጉዳይ? እስኪ የምታውቁ comment ላይ ጻፉልኝ። በዛው ጊዜ እኛ እንደዛ ፍትህ እያለን ስንጮህ በጣም ብዙ ህፃናት ጎንደር ላይ የምናስታውሰው ነው። እዚህ ቦረና ኦሮሚያ ክልል ውስጥ የምናስታውሰው ነው። በጣም ብዙ ሴቶች በአሰቃቂ ሁኔታ ተደፍረው፣ መደፈራቸው ሳያንስ ተገድለው ብዙ ሴቶች በዛ ህፃናት እኮ ናቸው። ለአቅመ ሔዋን የደረሱ አይደሉም፣ ህፃናት ናቸው። ያ ሁሉ ግፍ ደረሰባቸው በዛው ጊዜ ስለ ሄቨን እየጮህን የሄቨን ጉዳይ በዛ አለፈ። አሁንም ይኸው እንደቀጠለ ነው። በጣም ነው የሚያሳዝነው። እስኪ ሀዘኔን በግጥም ይለናል። እስኪ እንስማው።
አይደለም እኮ የተገደለችው ሲምቦ ብርሃኑ፣ እሷ የሞተችው ያኔ ነበር ቀኑ። አፏ ተጠቅጥቆ ባሸዋና ባፈር ሄቨን ኩያዋ በግፍ ስትደፈር፣ የጨቅላነት ነፍሷ ፍትህ እየጠማት ለአንድ ሳምንት ጮኸን በዋዛ ስንተዋት ያንን ለት ነበረ ሲምቦን ያስደፈርናት። ውደዱትም ጥሉት ካዱትም እመኑ ሲምቦን ያስገደልናት የዛኔ ነው ቀኑ። በዚህ ከቀጠለ አንድ ሳምንት ጮሆ ውሎ አድሮ መርሳቱ፣ ደፍሮ የገደለን 8-9 ዓመት ይታሰር እያሉ በሟች ለማላገጥ ውሳኔ መስጠቱ ቢመርም ዋጥ አርጉት ይሄው ነው እውነቱ። ልክ እንደነ ሲምቦ ልክ እንደነ ሄቨን እልፍ ህፃናቶችን ነገም እንቀብራለን።
እውነት ነው። ያኔ ለሄቨን ከዛ በፊትም እንደዛ በደል ለደረሰባቸው ህጻናት ፍትህ ትክክለኛ የሚያቀጣጥለው ሁሉም ትምህርት የሚሆን ፍትህ ተሰጥቷቸው ቢሆን ኖሮ በህጉ ሌሎች ህጻናት በሰላም ይኖሩ ነበረ። ሌሎች ህጻናት ወጥተው በሰላም ይገቡ ነበረ። አሁን ስጋት ነው። በጣም ነው የሚያሳዝነው። እዚህ ደረጃ ደርሰናል።
የነገ እጣ ፋንታችን የነገ ልጆቻችን እጣ ፋንታ ምንድን ነው? ስለዚህ ሁላችሁም ፍትህ ለሲምቦ እያላችሁ ከአሁን በፊት ለፌቨን ፍትህ ብለን እንደጠየቅነውላ ሁላችንም ኢትዮጵያውያን ለዚች ለህፃን ለጨቅላዋ ህፃን ልጅ ምንም ለማታውቀው ለሲምቦ ሁላችንም ድምፅ ሁነን ፍርዱን እንዲያገኝ እንድታደርጉ እውነቴን ነው። የኢትዮጵያዊ ማንነት ያላችሁ እንዲሁም ደግሞ የሰው ልክ የሆናችሁ ሰው የሆነው በሙሉ በብሔር ሳትከፋፈሉ የሲምቦን ፍትህ እንጠይቅ። ፍትህ ለሲምቦ በ8 ዓመቷ ተገላ እንዲሁም ደግሞ ተደፍራ የተገደለችዋ ህፃን ልጅ። ስለዚህ ህፃን ልጆች ወጥተው መግባት ያልቻሉበት ዘመን ላይ የደረስንበት ነው። ስለዚህ ሁላችሁም ፍትህ ለሲምቦ በሉ። ፍትህ ለሲምቦ።
በአስቸኳይ አቁሙ። ለዚች ልጅ ፍትህ ፍትህ እያላችሁ ያላችሁ ሰዎች በአስቸኳይ አቁሙ። ለማን ፍትህ እንዳሰጣችሁ ነው ለዚችም ፍትህ አሰጣለሁ ብላችሁ ፍትህ ፍትህ የምትሉት? በሌለ ፍትህ ስንት ህፃናትን ፍትህ ፍትህ እያልን እናስጨርስ? እስቲ ንገሩኝ። በሌለ ፍትህ ማለት ነው። ቀጣይ ደግሞ ጉዷን ያላወቀችው ህፃን የትኛዋ ትሆን? እየቦረቀች ያለች፣ እየተጫወተች ያለች፣ በዚህ ሰዓት ጉዷን ያላወቀች፣ አንዱ አውሬ አሳቻ ሰዓት የሚያመች ሰዓት እየጠበቀላት ያለ፣ ሊደፍራትና ሊገላት እያቀደላት ያለች ህፃን የትኛዋ ትሆን? ቀጣዩዋ የትኛውስ ቤተሰብ ይሁን ጉዱን ያላወቀ ልጁ ተደፍራ የምትገደልበት? ስለዚህ ነገ በእኔ ላይ እንበል፣ ይሄ ነገር የደረሰው በልጄ ላይ ቢሆንስ ብላችሁ እስቲ ያስቡ። አያምጣባችሁና ማለት ነው። ኢትዮጵያ ውስጥ ለተደፈሩና ለተገደሉ ህፃናት ፍትህ መጠየቅ ማለት ደመና ካልያዘ ሰማይ ዝናብ እንደመጠበቅ ነው። ስለዚህ በሌለ ፍትህ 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 እያልን ስንት ህፃናት እናስጨርስ? መልሱልኝ። ስለዚህ መፍትሄው ፍትህ እጃችን ላይ ነው እያልኩ ነው። እንደ ዜጋ ጠይቀናል። ህግ አለ ብለን ጠይቀናል። ህግ ደግሞ ልጆቻችንን protect ሊያደርግ አልቻለም፣ ሊታደጋቸው አልቻለም። ስለዚህ አማራጩ ምንድነው? ፍትህ እጃችን ላይ ነው እያልኳችሁ ነው። እጃችን ላይ። ህፃናትን ደፍሮ የገደለን ወስዳችሁ ለህግ የምትሰጡ ከሆነ ትልቅ ውለታ ነው የምትውሉለት፣ ትልቅ ውለታ። ለምሳሌ ይህን ሰው የተመልከቱት። በዚህ ሳምንት ሁለት ህፃናትን ደፍሮ ለህግ ቀርቦ ነበር። ስንት ዓመት ቢፈረድበት ጥሩ ነው? በዲላ ላይ ነው፣ 5 ዓመት ብቻ። እና ፍትህ ፍትህ ራሱ ብትሉ ለዚህ ህግ ነው አሳልፋችሁ የምትሰጡት። እጅግ በጣም የሚያሳዝነው እነዚህ ህፃናት መደፈራቸው ብቻ አይደለም፣ አሁን አሁን በህይወት ራሱ እንዲቆዩ የተፈቀደላቸው አይደለም። ስለዚህ የሌለውን ፍትህ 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 አንበል። ፍትህ እጃችን ላይ ነው። ሲቀጥል የመንግስት ከፍተኛ ስልጣን ላይ የምትገኙ ሴቶች፣ የሚኒስቴርነት ደረጃም ሊሆን ይችላል፣ ከፍተኛ ስልጣን ላይ ያላችሁ ሴቶች እጃችሁን አጣጥፋችሁ የተቀመጣችሁት ለምንድን ነው? ይሄ ጉዳይ የእናንተን ትግል ይጠይቃል። ለምን ስራ እስከ ማቆም አይደርስም? የእናንተን ትግል ይጠይቃል። እቺ አሁን የ8 ዓመት ልጅ ነች። ተደፍረው እየተገደሉ ነው። ስለዚህ ነገ የሚገደሉና የሚደፈሩ ሴት ህፃናት እንድደርሱላቸው ይፈልጋሉ። ያላችሁበትን ስልጣን ተጠቅማችሁ ሴትነታችሁን አስከብሩ። ህጉ እንዲሻሻል አድርጉ። ይህንን ቪዲዮ እባካችሁ share share እያደረጋችሁ አድርሱልኝ።
እውነት ነው ወንድማችን። እንግዲህ ፍትህ ፍትህ ብለን የሚመለከተው አካል ፍትህ እስካልሰጠ ድረስ፣ ፍትህ ካልሰጠ ፍትህ ማለቱ ምንድነው ትርጉሙ? ማለት ፍትህ ብሎ መጮሁ የሚሰማ አካል እስከሌለ ድረስ ጩኸትን እኮ የሚሰማ አካል መኖር አለበት። የሚሰማ አካል እስከሌለ ድረስ ጩኸት ብቻ ነው የሚሆነው። የሚመለከታችሁ እንግዲህ የምታደርጉትን አድርጉ። በጣም ነው የሚያሳዝነው። በጣም ይህ ማንነትን እስከማያስክድ ድረስ ነው ያለው ነገር።
አንድ በኢትዮጵያዊነት የማፍር ዜጋ ነኝ። መንግስት እንድታቅልኝ የምፈልገው ነገር እኔ የትኛውም አይነት ግዳጅ ቢመጣ ለሰላምም ይሁን ለጦርነት ተሳታፊ አልሆንም። እኔ ኢትዮጵያዊ አይደለም፣ በቃ ማንነቴን ክጃለሁ። በኢትዮጵያዊነቴ እኮራለሁ የምትሉ ማለት እኔ ደግሞ በኢትዮጵያዊነቴ አፍራለሁ። ኢትዮጵያዊነቴ ያሳፍረኛል። ውርደት፣ እንደዚህ ሴትን መድፈር፣ እንደዚህ የባህር ዳሯ ስለ ሄቨን ስንጮህ አሁን ደግሞ ተደፍራ ጭራሽ አስከሬኗን ሰቅለዋት ሄዱ።
ሰሜን ሸዋ ሜታ ወልቂጤ ወረዳ ላይ ሰውን በስመ አብ ብሎ ታረደ። ሰው ከነነፍሱ እሳት ላይ ሲገላበጥ አየን። ሰው ተዘግዝቆ ተሰቀለ። እናት ከሆዷ ሽሏ ተሸልቅቆ በሳንጃ ወጣ። እና ይሄ ኢትዮጵያዊነት ያኮራል። እኔ በኢትዮጵያዊነት ያፍራለሁ። ካሁን በኋላም ኢትዮጵያዊ አይደለሁም። ኢትዮጵያዊ መሆንም አልፈልግምም አይደለሁምም። ለየትኛውም ነገርም አልሳተፍም። መንግስት ይህ መልእክቴ ይድረስ።
ለማንኛውም ነፍሷን ፈጣሪ አምላክ በአጸደ ገነት ያኑርልን፣ ለቤተሰቧም ለወላጆቿም መጽናናትን ይስጠልን። እንዲህ አይነት ወንጀል አሁንም እንዳይፈጸም እንዳይበዛ የሚመለከታችሁ አካላት የድርሻችሁን ብትወጡ ላለው ሰላም ቆዩልኝ።
እኔ በኢትዮጵያዊነት ያፍራለሁ። ካሁን በኋላም ኢትዮጵያዊ አይደለሁም። ኢትዮጵያዊ መሆንም አልፈልግምም አይደለሁምም። ለየትኛውም ነገርም አልሳተፍም። መንግስት ይህ መልእክቴ ይድረስ።